የሚያጋጥማቸው ትልቁ ችግር መገለል ነው። የስጋ ደዌ አስከፊ ባህሪው ጥሎብህ የሚሄደው ጠባሳ ነው። እነኚህ ሰዎች ነርቫቸው አይሰማም። በስጋ ደዌ የተጠቁ ሰዎች ነርቫቸው ስለማይሰማ ቁስል ሊኖርባቸው ይችላል። ለምን እኛውን ነርቫችን ስለሚሰራ አንድ ነገር ሲነካን ቶሎ የመመለስ ባህሪም አለን።
የእስራኤል ጦር ጀኒን ላይ በፈጸመው ጥቃት ሽብርተኞች ሲገለገሉባቸው የነበሩ 23 ሕንፃዎችን እንዳወደመ አስታውቋል። የፍልስጤሙ ፕሬዝዳንት መሐሙድ አባስ በበኩላቸው የዌስት ባንኩን ጥፋት ለማስቆም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአስቸኳይ እንዲሰበሰብ ጥሪ ማቅረባቸው ተሰምቷል።
ሩሲያና ዩክሬን የሚያደርጉትን ጦርነት ተገደው ማቆም እንዳለባቸው አሜሪካ ስታሳስብ፣ ሁለቱም ሀገራት አንዳቸው የሌላቸውን የኃይል መሰረተ ልማቶች ክፉኛ መደብደባቸውን ይፋ አድርገዋል።
መደለያ ወይም ጥቅም በመስጠት ወይም በመቀበል ሰዎችን የመለመለ፣ ያጓጓዘ፣ ያዘዋወረ፣ ያስጠለለ ወይም የተቀበለ እንደሆነ ከ15 ዓመት እስከ 25 ዓመት በሚደርስ ጽኑ እስራትና ከ150 ሺህ እስከ 300 ሺህ ብር በሚደርስ መቀጮ ይቀጣል።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ ዜናዎችን ይዘን ቀርበናል። እሱ ባለው ጋሻው እስከ ዜናው ፍጻሜ ድረስ አብረናችሁ እንቆያለን። ከሀገር ውስጥ እንዲሁም ከውጭ ምንጮች ያጠናቀርናቸውን ዜናዎች እንድትከታተሉ እየጋበዝኩ ቀዳሚ ወደማደርገው ዜና አልፋለሁ። የስጋ ደዌ ተጠቂዎች በማህበረሰቡ መገለል እየገጠማቸው መሆኑ ተጠቆመ። መገለሉ ከበሽታው ከዳኑ በኋላም የሚቀጥል ነው ተብሏል። በኢትዮጵያ ከ20 ሺህ በላይ የስጋ ደዌ ተጠቂዎች እንዳሉ የተነገረ ሲሆን የስጋ ደዌ ተጠቂዎች ብሔራዊ ማህበር በተለያዩ ስራዎች እንዲሳተፉ እያደረገ መሆኑን ጠቁሟል። ይሁን እንጂ በማህበረሰቡ ላይ ስለ ህመሙ ያለው የግንዛቤ እጥረት ፈተና ሆኗል ተብሏል። አልታየህ ኪዳኔ ዝርዝሩን አዘጋጅቶታል።
በኢትዮጵያ የስጋ ደዌ በሽታ ስርጭት እየቀነሰ እንደመጣ ቢነገርም የስጋ ደዌ ተጠቂዎችን የማግለል ሁኔታ አሁንም ያልተሻገርነው ችግር ሆኖ ቀጥሏል። ይህንኑ በስጋ ደዌ በሽታ ተጠቅተው በሕክምና መዳን የቻሉት ወይዘሮ ብርቄ ድንቁ ለሀገሬ ቴሌቪዥን ተናግረዋል። በማህበረሰቡ ዘንድ የስጋ ደዌ በሽታ በዘርና በእርግማን እንደሚመጣ የሚመስል የተሳሳተ አስተሳሰብ እንዳለ ወይዘሮ ብርቄ የተናገሩ ሲሆን፣ በዚህም የስጋ ደዌ ተጠቂዎች አቅም ያላቸው በመሆኑ በማህበረሰቡ ዘንድ መድሎን ለማስቀረት ከቤተሰብ ጀምሮ እገዛ መደረግ እንዳለበት ያነሳሉ።
በቃ እንደ ማንኛውም ህብረተሰብ የመማር፣ የመመራመር፣ የመኖር፣ በህይወት የመኖር መብት እስካለን ድረስ የመሳቀቅ፣ የመሸማቀቅ ነገሮች መኖር የለባቸውም። ይሄ ነው challenge ኦችንም መቅረፍ የሚቻለው። ቤተሰብም እንደ ቤተሰብ መደገፍ አለበት፣ ማገዝ አለበት። ጓደኛም እንደ ጓደኛ ያለውን አንድነትና ግንኙነት ማቋረጥ የለበትም፣ መቀነስም የለበትም። እና ይሄ በሽታ ከኢትዮጵያ አይደለም ከኢትዮጵያ ከዓለም እንዲጠፋ ነው ማድረግ መደረግ አለበት ብዬ አስባለሁ።
ስጋ ደዌ ማይክሮባክቴሪየም በሚባል የበሽታ አምጪ ህዋስ የሚመጣ በሽታ ሲሆን እንደ ማንኛውም በሽታ በሕክምና የሚድን ነው። እንደ ጤና ሚኒስቴር መረጃ ከሆነ በ1979 ዓ.ም በስጋ ደዌ በሽታ ከተያዙ ሰዎች መካከል 70% የአካል ጉዳት ይደርስባቸው ነበር። ይሁን እንጂ ይህንን ቁጥር በ2016 ዓ.ም ወደ 9% ማውረድ መቻሉ ተጠቁሟል። በኢትዮጵያ በስጋ ደዌ የተጠቁ ከ20 ሺህ በላይ የሚሆኑ ሰዎች እንደሚገኙ የኢትዮጵያ ስጋ ደዌ ተጠቂዎች ብሔራዊ ማህበር ማኔጂንግ ዳይሬክተር የሆኑት አቶ አብይ አባተ ለሀገሬ ቴሌቪዥን ተናግረዋል። የስጋ ደዌ ተጠቂዎች የሚደርስባቸው ጉዳት እንደ ሌላው የአካል ጉዳት አይደለም ያሉት አቶ አብይ፣ ሰውነት ላይ ጥሎት በሚያልፈው ጠባሳ ምክንያት ማህበረሰቡ ተላላፊ የመሰለው በመሆኑ ተጠቂዎቹን እያገለለ መሆኑን ገልጸዋል።
የስጋ ደዌ ተጠቂዎች የሚያጋጥማቸው ትልቁ ችግር መገለል ነው። የስጋ ደዌ አስከፊ ባህሪው ጥሎብህ የሚሄደው ጠባሳ ነው። እነኚህ ሰዎች ነርቫቸው አይሰማም። በስጋ ደዌ የተጠቁ ሰዎች ነርቫቸው ስለማይሰማ ቁስል ሊኖርባቸው ይችላል። ለምን እኛውን ነርቫችን ስለሚሰራ አንድ ነገር ሲነካን ቶሎ የመመለስ ባህሪም አለን። እነሱ ጫማ ሲጠባቸው አያውቁም። እጅህ እሳት ሲያቃጥለው የመስማት ሁኔታ የለም። ይህ ነገር እነሱ ላይ በተደጋጋሚ ይታያል። ያ መታየት ደግሞ የእኛ ህብረተሰብ ያንን ቁስል ያየ ያለበትን ተጠቂ የሚያስተላልፍ ይመስለዋል አንዱ ችግር። ስለዚህ አንዱ ነገር ጥሎት የሚሄደው ጠባሳ ነው። እግር ላይ፣ እጅ ላይ፣ ፊት ላይ እንደሌላው አካል ጉዳት አይደለም። በጣም የሚታይ ስለሆነ የነርቭ ማጥቃት ሁኔታ በጣም አስቸጋሪ ይሆናል።
የኢትዮጵያ ስጋ ደዌ ተጠቂዎች ብሔራዊ ማህበር ከተቋቋመ ከ25 ዓመታት በላይ እንደሆነው የገለጹት አቶ አብይ ስጋ ደዌን በተመለከተ የችግሩን ምንጭ ከስር መሰረቱ ለማድረቅ አባላቱ በግንባር ቀደምነት በመደራጀት ስለ ስጋ ደዌ ተጠቂዎች ያለውን የተሳሳተ ግንዛቤ ለማሻሻል እየሰራ መሆኑን ገልጸዋል። ተጠቂዎቹ ከህመማቸው በመዳን ራሳቸውን ከተረጂነት እንዲያላቅቁ በሰባት ክልሎች እየተሰራ መሆኑንም አስረድተዋል። በአሁኑ ወቅት ማህበሩ በአዲስ አበባና ድሬዳዋ እንዲሁም በአማራ፣ ትግራይ፣ ኦሮሚያ፣ ደቡብ ኢትዮጵያ፣ በማዕከላዊ ኢትዮጵያ፣ በሲዳማና ሀረሪ ክልሎች ከ78 የማያንሱ የአካባቢ ማህበራትን በማደራጀት ሰፊ ስራዎችን እየሰራ ነው። በማህበር የማደራጀት ስራ የሚገለሉ ሰዎችን ወደ ማህበራዊ ተሳትፎ በማምጣቱ ረገድ ለውጥ እያመጣ መሆኑንና በራስ መተማመናቸውን እየጨመረው እንደሆነ የኢትዮጵያ ስጋ ደዌ ተጠቂዎች ብሔራዊ ማህበር የቦርድ ሊቀመንበር የሆኑት አቶ ከፍያለው በቀለ ለጣቢያችን ተናግረዋል።
በማህበር በመደራጀታቸው በየአካባቢያቸው የራሳቸውን መብት የማስከበር ስራዎች በማህበር ይሰራሉ። ልክ እንደ ብሔራዊ ማህበሩ ታች 81ዱም ቅርንጫፍ ማህበራት የራሳቸውን አደረጃጀት ከላይ ወደ ታች መዋቅሩን ጠብቀው ከብሔራዊ ማህበሩ ጋር ሰንሰለታዊ ግንኙነት በማድረግ የመብት ስራዎች በሰፊው ይሰራሉ። ምናልባት ከነሱ አቅም በላይ የሆነው ጉዳይ ብቻ ነው ለብሔራዊ ማህበሩ ሊደርስ የሚችለው እንጂ እዛው በአካባቢያቸው ችግራቸውን ይፈታሉ። በአካባቢያቸውም የነበረውን የማህበራዊ ተሳትፎ ተገድቦ የነበረውን አሁን በጥሩ ሁኔታ የማህበራዊ ተሳትፎች አሉ። ጥሩ መጀመሪያ ስጋ ደዌ ተጠቂዎች አንገታቸውን ደፍተው ነበር የሚሄዱት። ዛሬ አንገታቸውን ቀና አድርገው መናገር ችሎታ አግኝተዋል ማለት ነው።
በስጋ ደዌ ተጠቅተው የዳኑት ወይዘሮ ብርቄ በሽታው በጊዜ መታከም ካልተቻለ የአካል ጉዳት ሊያስከትል እንደሚችል የተናገሩ ሲሆን ማህበረሰቡም የስጋ ደዌ ምልክቶችን በማጤን በፍጥነት ወደ ጤና ተቋም መሄድ እንደሚያስፈልገው ገልጸዋል።
ህብረተሰቡ ራሱን መፈተሽ አለበት፣ ማየት አለበት። ለምሳሌ ምልክት ይኖረዋል። እነዚህ ምልክቶችን ሲያይ ህብረተሰቡ በልጅ ላይም በጎረቤትም ሲያይ ቶሎ ወደ ሕክምና ተቋም መሄድ አለበት፣ መመርመር አለበት ብዬ የተናገርኩ መሰለኝ። ሕክምናው ወደ ሕክምና በምትሄድ ጊዜ የተቀላጠፈ ሕክምና ሊኖር ይገባል። በገጠር ከሆነ በክልል ያሉት የሕክምና ተቋሞች መደገፍ አለባቸው። እዚህ ላይ መረባረብ አለባቸው። ይሄን አላቀውም፣ ይሄ የኔ አይደለም የሚል ነገር ለምሳሌ አለርትን ብቻ ላይ ትኩረት ማድረግ በራሱ ይሄ ለበሽታው ጊዜ ይሰጠዋል። ህብረተሰቡ አካል ጉዳት ሊደርስበት ይችላል።
ባለፉት ወራት በበርካታ ግንባሮች ጦርነት ውስጥ ገብታ የሰነበተችው እስራኤል የብረት ግንብ በሚል በዌስት ባንክ ከቀናት በፊት የጀመረችውን ወታደራዊ ዘመቻ አጠናክራ ቀጥላለች። በዚህም የእስራኤል ጦር በጄኒን በፈጸመው ከፍተኛ ጥቃት የሽብር ቡድኖች ይገለገሉባቸዋል ያላቸውን 23 ህንፃዎች ማውደሙን አስታውቋል። በላይሁን ፍስሐ።
ከሐማስ ጋር ተኩስ አቁም ስምምነት በደረሰች ማግስት ዌስት ባንክ ላይ ዘመቻ የጀመረችው እስራኤል ከፍተኛ ውድመቶችን እያስከተለች ትገኛለች። የእስራኤል ጦር ጀኒን ላይ በፈጸመው ጥቃት ሽብርተኞች ሲገለገሉባቸው የነበሩ 23 ህንፃዎችን እንዳወደመ አስታውቋል። የፍልስጤሙ ፕሬዝዳንት መሐሙድ አባስ በበኩላቸው የዌስት ባንኩን ጥፋት ለማስቆም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአስቸኳይ እንዲሰበሰብ ጥሪ ማቅረባቸው ተሰምቷል። ለ15 ወራት ያህል የዘለቀውን አውዳሚ ጦርነት ለ6 ሳምንታት በሚቆይ ተኩስ አቁም ስምምነት የቋጨችው እስራኤል ፊቷን ወደ ሌላኛው አወዛጋቢ ግዛት ዌስት ባንክ አዙራለች። ከሐማስ፣ ሂዝቦላ፣ ሀውቲና ኢራን ጋር በተለያዩ ወቅቶች ጦር ሲማዘዝ የዘለቀው የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦር The Iron Wall ወይም የብረት ግንብ በሚል መጠሪያ ዌስት ባንክ ላይ ወታደራዊ ዘመቻ ከከፈተ 2 ሳምንታት ተቆጥረዋል። ጋዛን ወደ ፍርስራሽነት የቀየረው የቤሩትን ውብ ህንፃዎች ያደባየው የእስራኤል ክንድ ዌስት ባንክንም መደቆሱን ቀጥሎበታል። የጥቃቱ ዋነኛ ኢላማ የሆነችው ጄኒን ከተማም ከእስራኤል የጦር ጀቶች በሚጣሉ አረሮች እየታጠነች ትገኛለች። ከተማዋ ላይ የሚጣሉት ከባድ መሳሪያዎች የሚያወጡት ድምፅም ጄኒንና አካባቢዋን እየናጣት እንደሚገኝ የፍልስጤሙ የዜና ወኪል ዋፋ ዘግቧል። በከተማዋ የሚገኙ 23 ህንፃዎችን አውድሜያለሁ የሚለው የእስራኤል መከላከያ ሚኒስቴር ጥቃት የተፈጸመባቸው ህንፃዎች ግን የአሸባሪዎች መሆናቸው ይታወቅልኝ ብሏል። የብረት ግንብ የተሰኘውን ወታደራዊ ዘመቻ ለመከወን የገባው የእስራኤል ጦር ለቦምብ መስሪያ ላብራቶሪዎች፣ ለጦር መሳሪያ መደበቂያ የሚያገለግሉ ድብቅ ካዝናዎችና ለማዘዣ ጣቢያነት የሚያገለግሉ በመቶዎች የሚቆጠሩ ህንፃዎች ጄኒን ውስጥ እንደሚገኙ መለየቱን ጦሩ አስታውቋል ሲል ዘ ታይምስ ኦፍ ኢዝራኤል ዘግቧል። በጋዛ የደረሰው መፈራረስ፣ በቤሩት ያጋጠመው ውድመት በዌስት ባንክ እንዳይደገም የሰጉት የፍልስጤሙ ፕሬዝዳንት መሐሙድ አባስ ዓለም ጣልቃ ይግባ ሲሉ ድምፃቸውን አሰምተዋል። ፕሬዝዳንቱ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዌስት ባንክን በተመለከተ አስቸኳይ ስብሰባ እንዲያከናውን ጥሪ አቅርበዋል። ድምፅን በድምፅ የመሻር አቅም ያላቸውን አምስት ቋሚ ሀገራትና ሌሎች 10 የሚደርሱ ተለዋጭ አባል ሀገራትን ያቀፈው የጸጥታው ምክር ቤት በአስቸኳይ ጣልቃ እንዲገባና ለፍልስጤማውያን ዜጎች ጥበቃ እንዲደረግ ኃላፊነቱን እንዲወጣ በሚል አባስ ጥሪ ማቅረባቸው ተገልጿል። እስራኤል በጋዛ ሰርጥ የጀመረችውን ፍልስጤማውያንን የማፈናቀል ተግባር በዌስት ባንክም አጠናክራ ለመቀጠል እየሞከረች በመሆኑ ዓለም ዝም ሊላት አይገባም ማለታቸውን ዋፋ ዘግቧል። የእስራኤል ጦር ግን ባለፉት ቀናት ብቻ በሰሜናዊ ዌስት ባንክ 50 ሽብርተኞችን ገድያለሁ ያለ ሲሆን ከዚህ ውስጥ 15 የሚሆኑት በድሮን በተፈጸመባቸው ጥቃት መሞታቸውን ገልጿል። ከዚህ በተጨማሪ ወደ 100 ሰዎች መታሰራቸውንና በርካታ የጦር መሳሪያዎችና ተቀጣጣይ ፈንጂዎችን ማግኘት እንደቻለ ጦሩ አስታውቋል። በዌስት ባንክ በተለይም በጄኒን ስደተኛ መጠለያዎች ውስጥ ሽብርተኞቹ ይንቀሳቀሳሉ በሚል በተለያዩ ወቅቶች እስራኤል ጥቃቶችን ስትፈጽም የቆየች ቢሆንም አሁን ላይ የብረት ግንብ በሚል የከፈተችው ወታደራዊ ዘመቻ ዌስት ባንክን እንዳልነበረች ሊያደርጋት ይችላል በሚል ተሰግቷል። ጠንከር ባለመልኩ በተከታታይ እየተፈጸመ ያለውን የእስራኤልን ጥቃት ለተመለከተ ደግሞ ይህ ስጋት እንዲሁ እንዳይደለ በአስረጅነት መቅረብ ይችላል። የጥቅምት 7ቱን ጥቃት ተከትሎ ሐማስን ለማጥፋት በሚል ጋዛ ላይ የተዘረጋው የእስራኤል ክንድ የሰርጧን ከተማ ወደ ፍርስራሽነት ቀይሯታል። ከ47 ሺህ የሚልቁትን ለሞት ዳርጓል። በሚሊዮኖች የሚቆጠሩትን ከቀያቸው አፈናቅሎ በመጠለያ ካምፖች ውስጥ አስገብቷል። ከሂዝቦላህ የሚወነጨፉ ሮኬቶችን ለማቆም በሚል ሊባኖስ ላይ የተመዘዘው የቴልአቪቭ ጉልበት ሊባኖስን አንድዷታል። የመካከለኛው ምስራቋ ፓሪስ የምትሰኘውን ዋና ከተማዋን ቤሩትን ሕንፃዎች እንዳልነበሩ አድርጓቸዋል። ታጣቂ ቡድኑ ሂዝቦላህ የሚመካባቸውን ከፍተኛ አመራሮች እስከ መጨረሻው አሰናብቷቸዋል። አሁን ደግሞ ተረኛዋ ዌስት ባንክ ትመስላለች። ልክ እንደ ጋዛና ሊባኖስ ሁሉ ጄኒንንም ሆነች ሌሎች የአካባቢው ከተሞች እንዳይወድሙ በሚል በርካቶች ጥሪ እያቀረቡ ይገኛሉ። በዌስት ባንክ የሚኖሩ ሰዎችም ልክ እንደ ፍልስጤማውያን፣ ልክ እንደ ሊባኖሳውያኑ ሁለንተናዊ ቀውስ እንዳያጋጥማቸው ዓለም ድምፁን ሊያሰማ ይገባል የፕሬዝዳንት መሐሙድ አባስ ተማጽኖ ነው። ለአብነት እንኳን ባለፉት ቀናት በቀጠለው የብረት ግንብ ወታደራዊ ዘመቻ ከ15 ሺህ በላይ ፍልስጤማውያን መፈናቀላቸውን አልጀዚራ ዘግቧል። እስራኤል ግን በጋዛ ሐማስ እንደመሸገው ሁሉ፣ በሊባኖስ ሂዝቦላህ እንደተሸሸገው ሁሉ በዌስት ባንክም አሸባሪዎች አሉና ቅጣታቸውን ሳይቀበሉ ወደ ኋላ ማለት እንደሌለ አጽንኦት እየሰጠች ጥቃት መፈጸሟን ቀጥላለች።
ሩሲያና ዩክሬን የሚያደርጉትን ጦርነት ለማስቆም ያለመ ንግግር ለማድረግ ዶናልድ ትራምፕና ቭላዲሚር ፑቲን በአቡዳቢ ወይም በሪያድ ሊገናኙ መሆኑ ታውቋል። ጦርነቱ 3 ዓመታትን ሊደፍን ቀናት ብቻ በቀሩት ዕለትም ሁለቱ ሀገሮች አንዳቸው በሌላቸው የኃይል መሰረተ ልማት ላይ ያነጣጠረ ጥቃት መፈጸማቸው ተሰምቷል። አስናቀ ማናዬ።
ሩሲያና ዩክሬን የሚያደርጉትን ጦርነት ተገደው ማቆም እንዳለባቸው አሜሪካ ስታሳስብ፣ ሁለቱም ሀገራት አንዳቸው የሌላቸውን የኃይል መሠረተ ልማቶች ክፉኛ መደብደባቸውን ይፋ አድርገዋል። በተለይም ዩክሬን በሩሲያ በይዘቱ ሁለተኛ ነው የሚባልለትን የነዳጅ ማጣሪያ ስፍራ ማንደዷን ገልጻለች። ዩክሬን እንደምትለው ለሩሲያ ወታደራዊ ዝማኔ አይነተኛ ሚና ያለው ከነዳጅ ሽያጭ የምታገኘው ገንዘብ በመሆኑ የኃይል መሠረተ ልማቷ ላይ ኢላማ ማድረጓ ተገቢና ስትራቴጂክ ነው። በ24 ሰዓት ውስጥ ዩክሬን ወደ ሩሲያ ከ70 በላይ ድሮኖችን መላኳንና የሩሲያ ጦር አብዛኛውን ማክሸፉን ይፋ ሲያደርግ፣ ዩክሬን በአንጻሩ ከሩሲያ ተላኩብኝ ካለቻቸው 123 ድሮኖችና 40 የሚሆኑ የሚሳኤል ጦሮች በርካቶችን አምክኛለሁ ስትል ተናግራለች። ሁለቱም ሀገሮች የጥቃታቸው ኢላማ የኃይል መሠረተ ልማቶች ናቸው። ሩሲያ ባለፉት ዓመታት ባደረሰችው ጥቃት የዩክሬን ግማሽ ያህሉ ሕዝብ ከኃይል ውጪ እንዲሆንም አድርጋለች። የሩሲያ መከላከያ ሰራዊት ዩክሬንን ከኃይል አቅርቦት ውጪ ለማድረግ ባለመው የአየር ኃይል ድብደባ በትንሹ 15 ዩክሬናውያንን መግደሉን ለመገናኛ ብዙሃን ግልጽ አድርጓል። በዩክሬን ቁጥጥር ስር ባለችው ኩርስክ የአዳሪ ትምህርት ቤት ላይ የደረሰው ድብደባ ሁለቱ ሀገራት እየተወቃቀሱበት ይገኛል። ዩክሬን የሩሲያ ኃይሎች ያደረሱት ነው ስትል፣ ሩሲያ በአንጻሩ በኩርስክ ሽብር ለመፍጠር አልመው የዩክሬን ኃይሎች ድብደባ አድርገዋል ትላለች። ትምህርት ቤቶች፣ የጤና ተቋማት፣ የሲቪል ሰዎች መኖሪያ የመሳሰሉት በመደበኛ ጦርነት ወቅት ከለላ የሚደረግላቸው የሕዝብ መገልገያዎች ናቸው። ኩርስክን መልቀቅ ለዩክሬናውያን በድርድሩ መከራከሪያቸውን የማጣት ያክል ነው የሚባልላት የሩሲያ አስተዳደርም ናት። በዚህች አካባቢ የሞት ሽረት ትግል እየተደረገባት ነው። የሰሜን ኮሪያ ቅጥረኛ ወታደሮችም ውጊያ እያካሄዱ የሚገኙት በዚሁ ስፍራ ነው። ዋና ከተማዋ ሱዱዛን ጨምሮ በአብዛኛው የኩርስክ አካባቢዎች የሚከፈለው ሁሉ መስዋዕትነት ተከፍሎ እንዳትለቀቅ ዘለንስኪ ትዕዛዝ አስተላልፈውባታል። ሁለቱ ሀገሮች በሚያደርጉት መቋጫ አልባ ጦርነት የዩክሬን መሰረተ ልማቶች ቀን በቀን ከፍ ባለ ደረጃ እየወደሙ፣ በሩሲያ በኩልም ቢሆን ጥቂት የማይባል ውድመት እየደረሰ እንደሆነ እየተዘገበ ነው። በአሜሪካ አዲሱ አስተዳደር በዩክሬን መልእክተኛ ተደርጎ የተሾሙት ኬት ኬሎግ ከኪየቭ አለቃ ቮሎዲሚር ዜሌንስኪ በኩል መለሳለስ ማየታቸውንና የሞስኮም ሰው ፑቲን በተመሳሳይ መለሳለስ አለባቸው ሲሉ ተናግረዋል። ፑቲን ከክሬምሊኑ መናገሻቸው ሆነው ዘለንስኪ የምርጫ ዘመኑ ያለፈባቸው ሕገወጥ በመሆናቸው ከእርሳቸው ጋር ለንግግር መቀመጥ የማይገባ ነው ማለታቸው የሚታወስ ሲሆን፣ አሜሪካ ደግሞ ዩክሬን በቶሎ ምርጫ ማድረግ እንደሚኖርባትም እያሳሰበች ነው። ለዚህም ታዲያ ሁለቱ ሀገሮች ስምምነት ማድረጋቸው ቅድመ ሁኔታ እንደሆነም አስቀምጣለች። አሜሪካ እንደምትለው በምንም ሁኔታ ውስጥ ምርጫ ማድረግ ግድ ነው። የዲሞክራሲ ወሳኝ መገለጫ ከሆኑት አበይቶች ውስጥ አንዱ ምርጫን በወቅቱና በሰዓቱ ማድረግም ነው ባይ ናት። ሩሲያንና ዩክሬንን የማሸማገል ኃላፊነት የወደቀባቸው ዶናልድ ትራምፕ ምናልባትም ከሩሲያ አቻቸው ጋር በሳውዲ አረቢያ ወይም በተባበሩት አረብ ኤሚሬቶች ሊገናኙ እንደሚችሉ ምንጮች እየጠቆሙ ነው። ትራምፕ ከቅድመ ምርጫው ጀምሮ የገልፍ ሀገራት በተለይም ሳውዲ አረቢያና የተባበሩት አረብ ኤሚሬቶች ለአሜሪካ ኢኮኖሚ ወሳኝ ሀገራት እንደሆኑ፣ የመሳሪያ ሽያጭ ደንበኛቸው እንደሆኑም ሳይናገሩ አልቀሩም። እነዚህ ሁለት ሀገሮች ከአሜሪካም ይሁን ከሩሲያ ጋር አንዳች መካረር ውስጥ የማይገቡ፣ ምናልባትም የብልጣብልጥ መንገድ የሚከተሉ እንደሆኑ የሚነገርላቸው ናቸው።
ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ ወደ አጫጭር መረጃዎች እናልፋለን። ሀገራዊ የምክክር ኮሚሽን የተለያዩ የፖለቲካ ፓርቲዎች ያቀረቧቸውን ቅሬታዎች እያጣራ መሆኑን አስታውቋል። ከ50 በላይ የሚሆኑ ፓርቲዎች ከኮሚሽኑ ጋር በቅርበት እየሰሩ ነው ያሉት የኮሚሽኑ ቃል አቀባይ ጥበቡ ታደሰ፣ በኮሚሽኑ የስራ ሁኔታ ላይ ቅሬታ ያቀረቡ ፓርቲዎች መኖራቸውን ለሀገሬ ቴሌቪዥን ተናግረዋል። ኮሚሽኑ ቅሬታዎችን በሚያጣራበት አሰራር መሰረት ከፓርቲዎች የቀረቡ ቅሬታዎችን እያጣራ መሆኑን አክለው የገለጹት ቃል አቀባዩ የማጣራቱ ሂደት ሲጠናቀቅ መረጃው ይፋ እንደሚደረግ ገልጸዋል። ኮሚሽኑ አሉ የሚባሉ ችግሮችን እያስተካከለ የምክክር ሂደቱ እንዲቀጥል እንደሚያደርግም ነው የተነገረው። ጥቂት የማይባሉ የፖለቲካ ፓርቲዎች በተለያዩ ምክንያቶች ከሀገራዊ የምክክር ሂደቱ ራሳቸውን ማግለላቸው ይታወቃል። እናት ፓርቲ የንብረት ግብር አዋጅ መመሪያ እንዲሻር በፍርድ ቤት መወሰኑን ተከትሎ የፍርድ አፈጻጸም ፋይል ለመክፈት ዝግጅት እያደረገ መሆኑን ለሀገሬ ቴሌቪዥን በላከው መግለጫ አስታውቋል። ፍርድ ቤት የአዲስ አበባ ከተማ ፋይናንስ ቢሮ ያወጣው መመሪያ ሕግን የተከተለ አይደለም በሚል ጥር 9 ቀን 2017 ዓ.ም ውሳኔ ማሳለፉን ፓርቲው በላከው መግለጫ ላይ አስታውቋል። ነገር ግን የአዲስ አበባ ፋይናንስ ቢሮ በውሳኔው ላይ ለጠቅላይ ፍርድ ቤት ይግባኝ እስኪጠይቅ በአፈጻጸሙና በጉዳዩ ላይ ለሚዲያ መግለጫ እንዳይሰጥ ለፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት የእግድ ትዕዛዝ እንዲሰጥለት በቃለ መሐላ አስደግፎ ማቅረቡን ገልጿል። በዚህም የ15 ቀን እግድ ተሰጥቶ መቆየቱ ተነግሯል። ይሁን እንጂ እስከ ዛሬ ጥር 26 ቀን 2017 ዓ.ም ድረስ ቢሮ ያቀረበው ይግባኝ ባለመኖሩ ፓርቲው ስልጣን ባለው አካል የአፈጻጸም ሂደት ለመጀመር ዝግጅት እያደረገ መሆኑን ጠቁሟል። በቀጣዮቹ 10 ቀናት ለበልግ አብቃይ አካባቢዎች ተስማሚ ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ከወሩ አጋማሽ በኋላ ዝናብ ሰጪ የሜትሮሎጂ ገጽታዎች እየተጠናከሩ ከመምጣታቸው ጋር ተያይዞ በደቡብ ምዕራብ፣ በደቡብ ሰሜን ምስራቅ፣ ምስራቅ መካከለኛውና አጎራባች የስምጥ ሸለቆ አካባቢዎች የተለያየ መጠን ዝናብ ያገኛሉ ብሏል። ይህም ለበልግ አብቃይ አካባቢዎች የአፈር ውስጥ እርጥበት እንደሚያሻሽል ነው የተመላከተው። በባሮ አኮቦ፣ በኦሞ ጊዜ፣ በስምጥ ሸለቆ፣ በገናሌ ዳዋ፣ በላይኛው አዋሽ፣ በላይኛው ተከዜና የአፋር ደናክል ተፋሰሶች መካከለኛ መጠን ያለው እርጥበት እንደሚኖራቸውም ተሰምቷል።
በተጨማሪም እርጥበት አዘል የአየር ሁኔታ ለቋሚ ተክሎች፣ ለከፊል አርብቶ አደር አካባቢዎች የግጦሽ ሳርና የመጠጥ ውሃ አቅርቦት እንዲሻሻል ያደርጋል መባሉን የኢትዮጵያ ዜና አገልግሎት ዘግቧል። የኬንያ ማንዴራ ግዛት አምስት ባለስልጣናት በአልሸባብ መታገታቸው ተሰማ። ባለስልጣናቱ ከዋርጋርድ ወደ ኤልዋ ከተማ በመንቀሳቀስ ላይ እንዳሉ እገታው እንደተፈጸመባቸውም ተሰምቷል። ለእገታ የተዳረጉት ባለስልጣናት በኬንያ የሀገር ውስጥ ጉዳይ ሚኒስቴር ስር አካባቢያዊ አስተዳዳሪ በመሆን የሚያገለግሉ ናቸው። ማንዴራ ግዛት ከሶማሊያና ኢትዮጵያ ጋር የምትዋሰን ስትሆን ከአልሸባብ ጋር የተገናኙ ጥቃቶች በተደጋጋሚ ይደርሱባታል። የኬንያ የጸጥታ ኃይሎች የታገቱ ባለስልጣናትን እያፈላለጉ መሆናቸውን የሀገሪቱ ፖሊስ አስታውቋል ሲል አናዶሉ ዘግቧል። በዋሽንግተን የሚገኘው የአሜሪካ የተራድኦ ድርጅት ዩኤስኤድ ዋና መስሪያ ቤት መዘጋቱ ተነገረ። 600 የሚደርሱ ሰራተኞች ከተቋሙ የኮምፒውተር ስርዓት እንዲወጡ መደረጋቸውም የተሰማ ሲሆን በስርዓት ውስጥ የሚገኙ ሰራተኞችም ወደ መስሪያ ቤት እንዳትመጡ የሚል መልእክት እንደደረሳቸው ነው የተነገረው። በአሜሪካ ተቋማዊ ለውጥ ለማምጣት በሚል የተቋቋመውን መንግስታዊ መስሪያ ቤት በተባባሪነት እንዲመሩ የተሾሙት ቱጃሩ ኤለን መስክ ዩኤስኤድ እንዲዘጋ ከፕሬዚዳንት ዶናልድ ትራምፕ ጋር ስምምነት ላይ መድረሳቸውን ቀደም ሲል አሳውቀው ነበር ሲል አሶሺየትድ ፕሬስ ዘግቧል። በ120 ሀገራት የተለያዩ የድጋፍ ፕሮግራሞችን ተግባራዊ ሲያደርግ የነበረው መስሪያ ቤቱ ለ90 ቀናት የድጋፍ ስራዎችን እንዲያቋርጥ ከቀናት በፊት በፕሬዚዳንት ትራምፕ እንደታዘዘ ይታወሳል። ፕሬዚደንት ዶናልድ ትራምፕ ከካናዳ፣ ሜክሲኮና ቻይና ወደ አሜሪካ በሚገቡ ምርቶች ላይ አዲስ ታሪፍ መጣላቸውን ተከትሎ ዓለም ወደ አዲስ የንግድ ጦርነት እየተንደረደረች ትገኛለች። የታሪፍ ጭማሪው ነዳጅን ጨምሮ በተለያዩ ሸቀጦች ላይ የዋጋ መናርን ሲያስከትል፣ በተቃራኒው ደግሞ የተለያዩ ሀገራትን የምንዛሬ ተመኖች እያዳከመ ስለመሆኑ ተሰምቷል። ታሪፍ የተጣለባቸው ሀገራት በቀጣይ ይወስዱታል ተብሎ የሚጠበቀው የአጸፋ እርምጃ ደግሞ ይበልጥ ጦርነቱን እንዳያባብሰውና ዓለም አቀፋዊ የኢኮኖሚ ውድቀትን እንዳያስከትል ተሰግቷል። ሙሴ ከበደ በዝርዝር ተመልክቶታል።
I always say tariffs is the most beautiful word to me in the dictionary, because tariffs are going to make us rich as hell. It's going to bring our countries.
የአሜሪካው ፕሬዚደንት ዶናልድ ጄ ትራምፕ በካናዳ፣ ቻይናና ሜክሲኮ ላይ አዲስ የንግድ ታሪፍ መጣላቸውን ተከትሎ ጭማሪው ገና ተግባራዊ መደረግ ሳይጀምር የነዳጅ ዋጋን አንሮታል። ከነገ ማክሰኞ ጀምሮ ከካናዳ በሚገቡ አብዛኞቹና ከሜክሲኮ ወደ አሜሪካ በሚገቡ ማናቸውም ሸቀጦች ላይ አዲስ የ25% ታሪፍ ጭማሪ የተደረገባቸው ሲሆን ከቻይና ወደ አሜሪካ በሚገቡ ምርቶች ላይ ደግሞ የ10% ታሪፍ ተጥሎባቸዋል። የትራምፕ አነጋጋሪ ውሳኔ ኢትዮጵያን ጨምሮ ከባድ ዓለም አቀፋዊ ተጽዕኖ ይኖረዋል ለተባለለት የንግድ ጦርነት ማስጀመሪያ ፊሽካ የነፋ ሆኗል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በተመሳሳይ መልኩ ከአሜሪካ በሚገቡ የ106 ቢሊዮን ዶላር ዋጋ ባላቸው ምርቶች ላይ የ25% ታሪፍ በመጣል የአጸፋ እርምጃ ወስደዋል። ሜክሲኮና ቻይናም የአጸፋ እርምጃ እንደሚወስዱ መዛታቸው የዓለም የሸቀጦችና የምንዛሬ ዋጋ ላይ ከፍተኛ የሚባል ለውጥ እንዲመዘገብ አስገድዷል። ዶናልድ ትራምፕ መንበረ ስልጣን ከጨበጡ 15 ቀናት እንኳ ሳይሞላ የታሪፍ ጭማሪውን በሀገራቱ ላይ ተግባራዊ ማድረግ መጀመራቸው የዓለምን የንግድ እንቅስቃሴ ከወዲሁ ማናጋት ስለመጀመሩ የዘገበው ብሉምበርግ የታሪፍ ጭማሪውን ተከትሎ የአሜሪካ ዶላርና የነዳጅ ዋጋ ጭማሪ አሳይተዋል ብለዋል። በአንጻሩ ሜክሲኮን ጨምሮ በአብዛኞቹ የላቲን አሜሪካ ሀገራት ጥቅም ላይ የሚውለው መገበያያ ገንዘብ ፔሶ በ3 ዓመታት ውስጥ ከዶላር ጋር ያለው ንጽጽር ዝቅተኛ ደረጃ ላይ መድረሱን ገልጸዋል። የካናዳ ዶላርን በተመሳሳይ መልኩ ከ2003 በኋላ ለመጀመሪያ ጊዜ መዳከሙን ዘገባው አካቷል። ይህን ተከትሎም የነዳጅ ዋጋ ማሻቀቡን በዘገባ ያተተው ሮይተርስ የዓለም የነዳጅ ዋጋ የሚወስኑት የአሜሪካው ደቡብ ቴክሳስ ኢንተርሚዲየት ድፍድፍና የእንግሊዙ ብሬንት ድፍድፍ ነዳጅ ጭማሪ ማሳየታቸውን ዘግቧል። ከቴክሳስ፣ ሉሲያና፣ ሰሜን ዳኮታና የተለያዩ የአሜሪካ ግዛቶች የሚወጣው የደቡብ ቴክሳስ ኢንተርሚዲየት ድፍድፍ ነዳጅ አንድ በርሜል ከነበረበት 74.27 ዶላር በ2.4% ወይም 1.74 ዶላር ጨምሮ በ76.01 ዶላር እየተሸጠ ይገኛል። ከሰሜናዊ ባህር የሚቀዳው ብሬንት ድፍድፍ ነዳጅ ደግሞ በአንጻሩ አንዱ በርሜል ከነበረበት ዋጋ በ73 ሳንቲም ጨምሮ 76.4 ዶላር ላይ ይገኛል ሲል ሮይተርስ ዘግቧል። ከዚህ ባለፈ አሜሪካ በቻይና ላይ የ10% ታሪፍ መጣሏን ተከትሎ የቻይና ኩባንያዎች የአክሲዮን ድርሻ ቅናሽ እያሳየ መምጣቱን የተሰማው። በዓለም ቁጥር አንድ ባለጸጋ ሀገር አሜሪካ የተከፈተው የንግድ ጦርነት ከሰሜንና ደቡብ አሜሪካ ዋልታዎች አልፎ በእስያ አህጉርም ላይ ጥላውን ማጥላት ጀምሯል። የጃፓኑ የአክሲዮን ገበያ ኒኬይ stock ድርሻ በ2.7% የቀነሰ ሲሆን የደቡብ ኮሪያው የአክሲዮን ገበያ ኮስፒም ድርሻ ደግሞ በ2.5% ወርዷል። ቻይና በአሜሪካ ምርቶች ላይ አይቀሬ ነው ያለችውን አጸፋ የምትሰጥ ከሆነ ደግሞ የዓለም የሸቀጦች ዋጋ ከዚህም ይበልጥ ሊንር እንደሚችል ተገምቷል። የዶናልድ ትራምፕ ውሳኔ በሜክሲኮ፣ በቻይናና በካናዳ ብቻ የሚወሰን አልሆነም።
በቀጣይም በአውሮፓ ምርቶች ላይ ተመሳሳይ የታሪፍ ጭማሪዎች እንደሚያደርጉ መዛታቸውም መላው አውሮፓን ያራደ ጉዳይ ሆኗል። የአውሮፓ ምርቶች በገፍ ወደ አሜሪካ ገብተው ገበያውን ተቆጣጥረውታል። ነገር ግን የእኛን ምርቶች በተወሰነው መጠን ብቻ እየተረከቡ ነው ያሉት ትራምፕ ታሪፍ መጣላችን የንግድ ሚዛኑን ለማመጣጠን ተገቢ ውሳኔ ነው በማለት አስጠንቅቋል። ከትራምፕ ዛቻ በኋላም የአውሮፓ አክሲዮን ገበያ እያሽቆለቆለ መሆኑ ተሰምቷል። ለአብነትም የአውሮፓ አክሲዮን ዋጋ ማነጻጸሪያ እንደሆነ የሚነገርለት ስቶክስ ዩሮፕ 600 በ1.4% የቀነሰ ሲሆን የጀርመኑ ዳክስና የፈረንሳዩ ሲኤሲ የአክሲዮን ድርሻዎችም በተመሳሳይ በ1.9% ማሽቆልቆላቸውን ሲኤንኤን በዘገባው አስፍሯል። የአውሮፓ ሕብረትም የአሜሪካንን የታሪፍ ውሳኔ ተከትሎ የአጸፋ እርምጃ እንደሚወስድ ማስጠንቀቁ ደግሞ በቀጣይም የሸቀጦች ዋጋ እየናረ የሚሄድ ስለመሆኑ አይቀሬ ነው ተብሎ ተገምቷል።
እንደ ኢትዮጵያ ባሉ ዝቅተኛ ገቢ ባላቸው ሀገራት ዜጎች የተሻለ ኑሮን ፍለጋ በህገወጥ ስደት ምክንያት ለከፋ ችግር አለፍ ሲልም ለሞት ይጋለጣሉ። ህገወጥ የሰዎች አዘዋዋሪዎች ከዚህ ስራ የተሻለ ገቢ ለማግኘት ዜጎችን እየመለመሉ ለአስከፊ ህይወት ሲዳርጉም ይስተዋላል። ለመሆኑ በዚህ ስራ ላይ ስለሚሰማሩ አካላት ህጉ ምን ይላል የሚለውን ጠበቃው ተከታዩን ይለናል።
ስለ አደገኛው ህገወጥ የሰዎች ዝውውር ወንጀልና አስከፊ ቅጣት ህገ ነክ መረጃ ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። ህገወጥ የሰዎች ዝውውር በተለይም የሴቶችና ህጻናት ዝውውርና ስደተኞችን በህገወጥ መንገድ ድንበር የማሻገር ወንጀል ከጊዜ ወደ ጊዜ ስር እየሰደደና እየተባባሰ ዜጎችን ላስከፊ የሰብአዊ መብት ጥሰትና እንግልት እየዳረገ በመሆኑ ችግሩን ለመፍታት በኢኮኖሚና ማህበራዊ ዘርፍ ከሚደረገው ጥረት በተጨማሪ የህግ ማዕቀፍ በመከላከል ላይ የተመሰረተ ማድረግ አስፈላጊ በመሆኑ የወንጀሉ ተጎጂዎች ለሆኑ ሰዎች ጥበቃ፣ እንክብካቤና መልሶ ማቋቋም ሊደረግላቸው እንደሚገባ በመገንዘብና ለችግሩ ይበልጥ ተጋላጭ ለሆኑ የህብረተሰብ ክፍሎች እድሜያቸው፣ ጾታቸውና ልዩ ፍላጎታቸውን ያገናዘበ የተለየ ጥበቃ፣ እንክብካቤና ድጋፍ ሊደረግላቸው እንደሚገባ በማመን የወንጀሉ ተጎጂዎች ለሆኑ ሰዎች ጥበቃ፣ እንክብካቤና መልሶ ማቋቋም ሊደረግላቸው እንደሚገባ በመገንዘብና ለችግሩ ይበልጥ ተጋላጭ ለሆኑ የህብረተሰብ ክፍሎች እድሜያቸውን፣ ጾታቸውን፣ ልዩ ፍላጎታቸውን ያገናዘበ የተለየ ጥበቃ፣ እንክብካቤና ድጋፍ ሊደረግላቸው እንደሚገባ በማመን በወንጀል ህጉም ሆነ በሌሎች ህጎች የተቀመጡ ልዩ ልዩ ድንጋጌዎች ከችግሩ ስፋት አንጻር በቂ ምላሽ የማይሰጡ በመሆናቸውና ወንጀለኞች ላይ ለጥፋታቸው ተመጣጣኝ የሆነ ቅጣት ለመጣል የሚያስችል ህግ ማውጣት በማስፈለጉ ህገወጥ የሰዎች ዝውውርና ስደተኞችን በህገወጥ መንገድ ድንበር ማሻገር ወንጀልን ለመከላከልና ለመቆጣጠር ህጉ ሊወጣ ችሏል። ማንኛውም ሰው ከኢትዮጵያ የግዛት ክልል ውስጥም ሆነ ከኢትዮጵያ የግዛት ክልል ውጭ ለብዝበዛ ዓላማ ሲባል በሀገር ውስጥ ስራና ሰራተኛን ለማገናኘት ወይም ለስራ ወይም ለስራ ልምድ ወደ ውጭ ሀገር መላክ ሽፋን የጉዲፈቻ ስምምነት በማድረግ ወይም በጉዲፈቻ ሽፋን ወይም በሌላ ማናቸውም አይነት ዓላማ ዛቻን፣ ኃይልን ወይም ሌላ የማስገደድ ዘዴ በመጠቀም በማገት፣ በመጥለፍ፣ በተንኮል፣ በማታለል ወይም የተስፋ ቃል በመስጠት ስልጣንን አላግባብ በመጠቀም የሰዎችን ለጥቃት ተጋላጭነት በመጠቀም ወይም ስለሌላው ኃላፊነት ያለበትን ሰው ፈቃድ ለማግኘት መደለያ ወይም ጥቅም በመስጠት ወይም በመቀበል ሰዎችን የመለመለ፣ ያጓጓዘ፣ ያዘዋወረ፣ ያስጠለለ ወይም የተቀበለ እንደሆነ ከ15 ዓመት እስከ 25 ዓመት በሚደርስ ጽኑ እስራትና ከ150 ሺህ እስከ 300 ሺህ ብር በሚደርስ መቀጮ ይቀጣል። የወንጀሉ ድርጊት የተፈጸመው በሕፃናት፣ በሴቶች ወይም በአእምሮ ወይም በአካል ጉዳተኛ ላይ ከሆነ፣ ተጎጂው ለአካላዊ ወይም አእምሯዊ ጉዳት ከተዳረገ፣ አደንዛዥ እጽ፣ መድኃኒት ወይም የጦር መሳሪያ በመጠቀም እንደሆነ፣ በመንግስት ባለስልጣን ወይም ሰራተኛ ከሆነና ወንጀሉን የፈጸመው የተሰጠውን ኃላፊነት መከታ በማድረግ ከሆነ ወይም በተጎጂው ወላጅ፣ ወንድም፣ እህት፣ አሳዳጊ ወይም በተጎጂው ላይ ስልጣን ባለው ሰው የሆነ እንደሆነ ከ25 ዓመት በማያንስ ጽኑ እስራት ወይም ዕድሜ ልክ እስራትና ከ200 ሺህ እስከ 500 ሺህ በሚደርስ መቀጮ ይቀጣል። ከህገወጥ የሰው ዝውውር ወንጀል ራስዎን በመጠበቅ ከከፋ ቅጣትና መቀጮ ራስዎን መጠበቅ ይኖርብዎታል። አመሰግናለሁ።